ሰላም ጤና ይስጥልን ውድ የ YouTube channel ቤተሰቦቻችን፣ እንደምታውቀው ባለፈው በነሐሴ 16 ቀን 2016 ዓመተ ምህረት እነ ዮሐንስ ዳንኤል፣ ኢሌኒ ክንፈ ተክለአብ፣ አማኑኤል መውጫ አብርሃ፣ ኤልያስ ድርባ በዳኔ፣ ይዲዲያ ነጻነት አበበ እና ሌሎችም በአምስት ስድስት ግለሰቦች ላይ የፌዴራል ፖሊስ በሽብር ጠርጥሯቸው እንግዲህ ከጸረ ሰላም ኃይሎች ተልዕኮ ተቀብሎ የተንቀሳቀሱ በመሆናቸው በሽብር ወንጀል ጠርጥሯቸው በአሁኑ ሰዓት በቁጥጥር ስር ውሎ ምርመራ እየተደረገባቸው እንደሆነ ይታወቃል። በምርመራው እንግዲህ በትላንትናው ዕለት በዋለው ችሎት የፌዴራል ከፍተኛ ፍርድ ቤት የ14 ቀን ለምርመራ የሚሆን የጊዜ ቀጠሮም መሰጠቱ ይታወቃል። ከዚሁ ጋር በተያያዘ በተለይም በአንድ ተከሳሽ ላይ እጅግ በጣም የሚገርም መረጃ ወጥቷል። ኤልያስ ድርባ በዳኔ የሚባለውም ከዚህ በፊትም በርካታ ወንጀሎቹን እንደፈጸመ የወጣው መረጃ ያመላክታል። እስቲ በእሱ ዙሪያ ላይ የተዘጋጀ አጠር ያለ ጽሑፍ ስላለ እሱም እንድትከታተሉ በአክብሮት ጠይቃለሁ። ዳዊት ድርባ በነ ጆን ዳንኤል የወንጀል ምርመራ ክስ በአሸባሪነት ከተጠረጠሩት መካከል አንዱ መሆኑ ይታወቃል። እንደሚታወቀው በትላንትናው ዕለት የነ ጆን ዳንኤል መዝገብ እንዲመረመር የፌዴራል ፖሊስ 14 ቀን የጊዜ ቀጠሮ ጠይቆ በፌዴራል ከፍተኛ ፍርድ ቤት መፈቀዱ ይታወቃል። ከዚህ ቀደም ሀገር አተራማሽና ቀንደኛ ሌባ በመሆኑ በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊም ጭምር በፓርላማ ላይ ስሙን በመጥቀስ መጥራቱ ይታወቃል። ብርሃኑ ደግፌ የተባለ ግለሰብ ብዙ ፋይል የያዘ ላፕቶፕ ተሰርቆበት ለዳዊት ድርባ ነግሮት ከሌቦቹ ጋር ተደራድሮ እንዲመለስለት ለዚሁም ብርሃኑ ደግፌ የዳዊትን ስም በሬዲዮ ጠርቶ አመስግኖታል። ዳዊት ድርባ ብዙ ጊዜ ታስሯል። ከፍተኛ ጥበቃ ከሚደረግበት ቃሊቲ ማረሚያ ቤት ከአራት ጊዜ በላይ እንዳመለጠ የፖሊስ ሪፖርት ይጠቁማል። በዚሁም ሶስት ጊዜ የሞት ፍርድ ተፈርዶበት እንደነበረም ይታወቃል። በተመሳሳይ በነሐሴ 16 2016 ዓ.ም ወደ መቀለ ሊደረግ በነበረው በረራ ላይ አውሮፕላኑ ከአቅም በላይ በሆነ በአየር ንብረት ለውጥ ምክንያት መብረር እንደማይችል ሲገለጽላቸው በግድ ካልበረረ ብሎ ፓይለቱን ሲያስገደዱ በደህንነት ኃይሎች ተይዞ በሽብር ወንጀል ተጠርጥሮ መያዛቸውም አይካድም። በዚህ በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥሮ በቁጥጥር ስር ከዋሉት መካከል ኤልያስ ድርባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድርባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥሮ በቁጥጥር ስር ከዋሉት መካከል ኤልያስ ድርባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 እስከ 1999 ዓ.ም. በተለያዩ ከባድ ወንጀሎች ተከሶ ዳዊት ድርባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ ገለጸ። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ ምርመራ ማህደር ማረጋገጥ ተችሏል። ተጠርጣሪው ኤልያስ ድርባ በዳኔ፣ ጀማል ኑሩና ዳዊት ድርባ በዳኔ የሚሉ ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነና ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር አሁንም በማረጋገጥ መገንዘብም ተችሏል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓመተ ምህረት በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑን የፖሊስ ምርመራ ማህደር ያመላክታል።
ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ ዕድሜ ልክ የተቀየረለት ቢሆንም፣ በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፖሊስ ምርመራ ማህደርም አሁንም ማረጋገጥ ተችሏል። በመጨረሻም ሁሉም ዜጋ የትም ሀገር ሲጓዝ የሀገሪቷን ሕግና ስርዓት ማክበር እንዳለበት እየጠቆምኩኝ የሰዓቱን መረጃዬን በዚሁ አበቃለሁ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በመጠየቅ ነው። መልካም ቆይታ። ወንጀልን በጋራ እንከላከል።